ሰላም ሰላም ቤተሰብ እንደምን ዋላችሁ? ከኔ ጋር ሁሉም ሰላም ነው አለው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰብ እኔ የአብርሽና የሩታ ነገር እንዲሁም የአብርሽ ልጅ እኔ በጣም ግራ ተጋብቻለሁ። የሆነ ሰዓት ላይ ትናንትና እንዳያችሁት እንግዲህ እውነቱን ተናግራለች ዛሬ ማለት ነው። ጠዋት መጥተሽ ልጅሽን ውሰጂ ብሏት ነበረ አብርሽ። ዛሬ ደግሞ መቅዲ እንግዲህ ልጅህን ውሰድ፣ ልጄ አንተ ጋር ይሁንልኝ፣ እኔ ጋር በጣም ችግር ውስጥ ነው ያለሁት ምናምን ብላ ለምነዋለች ማለት ነው። ይሄን ያክል ለምን አብርሽን ለምን ይሄን ያክል ልጅ ያልሆነውን እሱ እንዲይዝ ለምንድን ነው የተገደደው? እስከ ዛሬ ያሳድገሽው እስከ ዛሬ ከዚህ ቦታ አድርሰሽው ለምን አሁን እንደዚህ ማድረግ ፈለግሽ? ሁለተኛ ነገር ደግሞ ምን በወጣው ነው አብርሽ የራሱ ልጅ ያልሆነውን ልጅ የሚይዘው ለምን እንዴ? አብርሽ ይህን ሁሉ ተደርጎብህ እግዚአብሔርን ልጁን አንተ የምትይዝ ከሆነ አንተ ላይ በጣም ችግር አለብህ ብዬ አስባለሁ። ይህን ያክል የዋህ ልትሆን አይገባም። ሞኛቱን የእውነት ማንንም ሰው በህይወትህ አታስቀርብ። ኸላስ ከባድ ነው። እያንዳንዳቸው መጥተው እንደዚህ ሆንኩኝ፣ እያንዳንዳቸው መጥተው እንደዚህ ተፈጠረ፣ እኔ አፈቀርኩት፣ ፍቅረኛዬ ነው፣ የድሮ ፍቅረኛዬ ነው። እንዴ ልጁ ይኖርበት እንጂ ሙናችሁ ነው እንዴ? እሱ የራሱን ህይወት መኖር ይፈልጋል እኮ። ያንቺ ልጅ በኃላፊነት ወስዶ እሱ ማሳደግ አይችልም እኮ። እንዴ ስንት ስራ አለበት፣ ስንት ነገር አለበት። ለምን ይሄን ነገር መቅዲ፣ ለምን ይሄን ነገር ማድረግ ፈለግሽ? ለምንድን ይሄን ያክል ያስለቀሰሽ? ለምንድን ነው የፈራሽ? ለምንድን ነው ልጁ የሆነ ነገር እንዳይሆንብኝ ብለሽ የፈራሽ? ወይም እንግዲህ ዛሬ በመቅዲ ዩቱብ ነው ቻናል ተከፍቶላት። አብርሽ የእውነት በጣም ምስኪን ልጅ ነው። ቻናል ከፍቶ ሰጥቷት በእሷ ቻናል ነው ይሄ ቪዲዮ የተለቀቀ። አብዛኞቻችሁ አይታችሁታል ብዬ አስባለሁ ማለት ነው። እና ለምን ይሄን ያክል መቅዲ ፈለግሽ ልጁ አብርሽ ጋር እንዲሆን? ሁለተኛ ነገር ደግሞ ለሱ ችግር ሊፈጥርበት አይችልም ወይ? ነገ ደግሞ ልጁ እንደዚህ ሆነ እንደዚህ ሆነ እያላችሁ እሱን መዘዝ ልታመጡበት አይገባም። እውነቴን ነው የምላችሁ፣ በጣም ከባድ ነው። አሁን ልጁ ካልተመለሰ ሩታ ካሁን በኋላ ሲጀመር በጭራሽ አታምንህም፣ በቃ አታምንህም። ከዚህ ላይ ነው ይሄ እዚህ ከዚህ በኋላ ልጁን አንተ ጋር ቆይተ ነገሮችን ማጓተት የለብህም ብዬ ነው የማስበው። የእውነት ሩታ በዚህን ሰዓት ይቅርታ ልታረጊለት ይገባል። በቃ እንግዲህ ከዚህ በላይ ማመን ካለብሽ እመኚ፣ የእውነት እመኚ። ለምንድን ነው ይሄን ያክል እናንተ ጸብ ውስጥ የምትገቡት? በቃ የእሱ ልጅ አይደለም። መቅዲ ደግሞ ለምንድን ነው ይሄን ያክል የምታለቅሽው? ለምን አለቀሽ? እግዚአብሔርን ይሄ ነገር ድራማ ነው እንዴ እናንተ ቤተሰብ? ይሄ ግራ ገባች እኮ። አብዛኞቻችሁ በትናንትና በተሰራው ቪዲዮ እንግዲህ ሁላችንም ሩታ ነው የወቀስን። በአንድ ነገር ብቻ ግግም ስለምትል በቃ አገናዝባ ስለማታስብ እኔም በራሴ በኩል በጣም ነው የተናደድኩ በትናንትናው ቪዲዮ። እንግዲህ እሷ ዛሬ ቪዲዮ አልለቀቀችም፣ አብርሽም በራሱ ቻናል አልለቀቀም። ዛሬ የተለቀቀስ በመቅዲ ቻናል ነው ማለት ነው። አየን ለራሳቸው ብቻ ጥቅም አብርሽን ወንጀለኛ እያስባሉ እየመጡ እነሱን ለመታወቅ የሚያረጉትን ጥረት አስቡ። የእውነት ይህ ሁሉ ስራ ለራሳቸው ጥቅም ነው። አብርሽና የሚመጡበትን መንገድ በአንዴ ቻናላቸው እንዲታይላቸው የሚመጡበት መንገድ የሰውን ሕይወት አበላሽተው ነው የሚመጡ። እግዚአብሔርን አስቡት ማለት ነው። መቅዲ እንግዲህ በአንድ ቀን በዚህን ሰዓት ራሱ በተወሰነ ሰዓት ብቻ 10,000 subscribe ገብታለች። አያችሁት? እኔ ያክል 4 ዓመት ለፍቼ ለፍቼ 5,000 subscribe ነው ያለኝ። እንደምታዩት ይሄ ቻናል አዲስ ነው እና አይታይም። ያልታይልኝ ስላለ ነው እንደገና አዲስ ከፍቼ እየሞከርኩ ያለሁት እና ቤተሰብ አብርሽ አይዞ።